እንደምን ቆያችሁ የቻናል ተከታታዮች፣ እኔ ተመስገን በቀለ እባላለሁ። በዛሬ tutorial ኣችን የምናየው flash disk ን እንዴት bootable አድርገን እንደ DVD ለ operating system ዝግጁ እንደምናደርግ እናያለን ማለት ነው። እንደሚታወቀው operating system ከሚጫንባቸው መንገዶች አንዱ በ flash disk ነው። ሁለተኛው ደግሞ በዲቪዲ ወይም በሲዲ ማድረግ ነው። ብዙ operating system ኦች ከ Windows 7 ጀምሮ አሁን Windows 11 ድረስ ያሉት በዲቪዲ ነው የሚያዙት ወይም በ flash disk ነው የሚያዙት። ስለዚህ ብዙ ጊዜ ምን ይገጥመናል? ሶፍትዌርን ሳንጠቀም ሶፍትዌር የሌለበት አካባቢ እንኳን ብንገኝ ወይም ብንሄድ flash disk ኣችንን በ command prompt ለዚሁ አገልግሎት እንዲውል ማድረግ እንችላለን ማለት ነው። ስለዚህ በዛሬው tutorial ኣችን ይሄን እናደርጋለን ማለት ነው። ስለዚህ like እና share ወይም subscribe እንዳይለየኝ ጠይቃለሁ። ስለዚህ ቀጥታ ወደ procedure ኡ ወይም ወደ step ኡ መሄድ እንችላለን ማለት ነው። ስለዚህ flash disk ኣችሁን በ USB port ላይ ትሰካላችሁ በላፕቶፓችሁ ወይም በ desktop ኣችሁ ላይ ማለት ነው። በየትኛውም ይቻላል፣ ምንም ችግር የለውም። ምክንያቱም የምንጠቀመው command prompt ነው። Command prompt የ built-in command ነው ወይም application ነው፣ utility ነው። በ Window ላይ በየትኛውም Window ላይ የሚገኝ ነው። ስለዚህ ምን እናደርጋለን? Flash disk ኣችሁ ከ4 GB በላይ ቢሆን የተሻለ ነው። 4 GB በላይ እንዲሆን ያልኳችሁ ለምንድን ነው? ብዙ ጊዜ operating system ፋይሎች ከ7 ጀምሮ ያሉት ከ3 ነጥብ በላይ ናቸው። ከ3 ነጥብ ምናምን GB በላይ ናቸው። ስለዚህ እስከ 4 GB ድረስ ቢኖራችሁ ወይም ከዛ በላይ ቢኖራችሁ የተሻለ ነው። ስለዚህ ዞሮ ዞሮ 4 GB ም ካላችሁ በቂ ነው ማለት ነው። ስለዚህ ዛሬ የምናየው Windows 10 ን ነው ወደ flash disk bootable እንዲሆንልን የምናዘጋጀው ማለት ነው። ስለዚህ ይህን ለማድረግ Run ን ወይም run ን እንከፍታለን ወይም start ላይ ገብተን የኔ Window 11 ነው እንደምታዩት CMD ብዬ እጽፋለሁ። ይሄ CMD ካልመጣላችሁ keyboard ኣችሁ ላይ የ Window ምልክት አለች። እሷን ምልክትና R ን እሷን ይዛችሁ Window ምልክቷን ይዛችሁ R ን ብትነኩ run የሚል ይመጣል። ይሄኛው የሚቆይባችሁ ከሆነ ስለዚህ Window R ስል CMD እንትን run ይመጣል ማለት ነው። Run ላይ CMD ብዬ ጽፋለሁ ማለት ነው። CMD command prompt ማለት ነው። ያው ሲያጥር ነው CMD። ይሄ black screen እንደዚህ display ያደርጋል ወይም ይመጣልናል። CMD EXE run ሲደረግ ወይም application ኑ run ሲደረግ እንደዚህ ይሆናል ማለት ነው። ስለዚህ አንደኛውና የመጀመሪያው command እዚህ ጋር የምንጽፈው ምንድን ነው? Diskpart እንላለን ማለት ነው። የመጀመሪያው disk partition ለመስራት ነው አሁን ዋና ዓላማችን። Diskpart ብለን እንጽፋለን። ይህን ስንል Window authentication ይጠይቃችኋል። Application ኑ run ላርገው ወይ በዚህ device ላይ ይላችኋል። አዎ run አርግልኝ ትላላችሁ። ብዙ ጊዜ ቅድም run as administrator ብትሉ እንደዛ አይነት ነገር ጥያቄ አይመጣባችሁ ነበረ። አሁን በ run ስለገባውኝ እንደዚህ አይነት ጥያቄ ሊመጣ ይችላል። ስለዚህ ቀጥታ ወደ diskpart command ነው የገባው። ስለዚህ እዚህ ላይ ምን እላለሁ? List disk እላለሁ ማለት ነው። List disk። ስለዚህ list disk ደግሞ ያሉትን ዲስክ የትኛውን ዲስክ ነው መጠቀም የምፈልገው፣ የትኛውን ዲስክ ነው select እንዲያደርግልኝ የምፈልገው የሚለው አማራጭ ያመጣልኛል ማለት ነው። ስለዚህ እኔ የፈለግኩት እንደምታዩት የመጀመሪያው 465 GB የ internal hard disk ነው የላፕቶፑ። ሁለተኛው ደግሞ 258 GB የ flash disk ኡ ነው። Flash disk ኤ 32 GB ነው። ከዛ ውስጥ ያው 28 ነው ያለው። ስለዚህ እኔ ማንን ነው የምመርጠው? Select disk one ን እላለሁ ማለት ነው። Select disk one disk sorry spelling ስህተት disk one ን select አድርጓል። ያው disk one is now selected disk ይላችኋል ማለት ነው። ከዛ በኋላ ምን እላለሁ? Create partition primary partition እንዲፈጥርልኝ አደርጋለሁ ማለት ነው። የመጀመሪያው partition hard disk ላይ ብዙ ጊዜ አይታችሁ ከሆነ የመጀመሪያው partition ብዙ ጊዜ local C ብላችሁ ብዙ ጊዜ የምታዩት ማለት ነው። እሱ ላይ ብዙ ጊዜ operating system ኦች ይጫናሉ። ስለዚህ እኔም አሁን create partition primary፣ የመጀመሪያው primary partition create እንዲያደርግ እላለሁ። ይሄኛው virtual disk service error የሚለው ብዙ ጊዜ አንዳንድ flash ኦች ላይ ላያጋጥም ይችላል። እኔ ላይ ያጋጥሟል። ያው ችግር የለውም፣ format ስለማደርገው ብዙ ውስጥ ያለውን data lose ባደርግም ችግር የለውም። እናንተ ግን flash disk ኣችሁ ላይ data ካለ በዚህ mode ስትሄዱ flash disk ኣችሁ ላይ ያለውን data ስለምታጡ data ውን መጀመሪያ backup ብትወስዱ የተሻለ ነው ማለት ነው። ስለዚህ ምን አደርጋለሁ? Select partition one እላለሁ ማለት ነው። የመጀመሪያውን partition select እንዲያደርግ partition one፣ partition one is now the selected partition ይላችኋል። ከዛ በኋላ ምን አደርጋለሁ? Format አደርጋለሁ ይሄኛውን partition ማለት፣ ምክንያቱም ይሄኛውን create ያደረግኩትን partition ለ operating system ዝግጁ አደርገዋለሁ ማለት ነው። ስለዚህ format ማለት ምን ማለት ነው? አንድን drive ሙሉ data ከዚህ በፊት ያለውን back data ውን ሙሉ አጥፍተን ለሌላ data ready ማድረግ ወይም ዝግጁ ማድረግ ማለት ነው። ስለዚህ format FS file system ምን አይነት file system ነው? File system ኦች ሁለት አይነት file system ነው ያሉት፣ FAT እና ያው FAT FAT32 ይባላል። ስለዚህ FAT እና NTFS ነው ብዙ ጊዜ የምንጠቀመው። አሁን secured የሚባለው file system NTFS ነው። FAT ብዙም secured ያልሆነ file system ነው ማለት ነው። ስለዚህ አሁን የምጠቀመው NTFS ስላለው ቶሎ እንዲጨርስልኝ ደግሞ quick እላለሁ። ቶሎ እንዳይጨርስላችሁም ከፈለጋችሁ እናንተ NTFS ብትሉም quick ባትሉም ይጨርስላችኋል። ግን ቶሎ እንዲጨርስልኝ quick እላለሁ ማለት ነው። ስለዚህ ውስጥ ላይ data ካለ በዚህ procedure ላይ ሊቆይ ይችላል። አሁን 0% complete ይላችኋል። ከዛ ቀጥሎ ቶሎ ሲያልቅላችሁ ደግሞ 100% complete ይላችኋል። ስለዚህ ዲስኩ በትክክል successfully format እንዳደረገ ያሳያችኋል ማለት። ስለዚህ ከዛ በኋላ ምን እንላለን? Active እንላለን። Active እንዲያደርገው እናደርጋለን። ይሄኛውን partition ready እንዲያደርገው ወይም ዝግጁ እንዲያደርገው፣ ምክንያቱም ከዚህ በኋላ ምልከው የ operating system file ኡን ነው ሙሉ ምልከው ማለት ነው። ስለዚህ enter እላለሁ። ያው active እንደሆነ ይነግራችኋል ማለት ነው። Mark አድርጎታል። ስለዚህ exit እላለሁ። ከዚህኛው window ከዚህኛው application ወጣለሁ ማለት ነው። ስለዚህ exit ስል ይዘጋልኛል። ቀጥታ አሁን ማደርገው ምንድነው? Operating system ያለበትን operating system ኦች እንደሚታወቀው በ ISO ወይም በ image file ይቀመጣሉ። ይሄኛው የኔ Windows 10 ነው። Windows 10 ካለበት ቦታ ይሄኛው ያው preactivated ነው። እንደምታዩት disk image file ነው የሚለው። ይሄኛው ማለት ISO file ነው ማለት ነው። ስለዚህ ብዙ ጊዜ download እንዳደረጋችሁ የምታገኙት ISO file እንዲሆን ቀጥታ ነው የምታገኙት ማለት ነው፣ እንደሆነ ነው የምታገኙት ማለት ነው። ስለዚህ ቀጥታ ይሄኛውን ፋይል ቀጥታ flash ላይ extract እንዲያደርግ አደርጋለሁ። ይበትነዋል ማለት ነው። Flash ኡ ላይ setup ኡን ሙሉን ፋይሉን አስፈላጊ የሚባሉ source boot ፋይሎችን ሁሉ አጠቃላይ እዛ ውስጥ flash ውስጥ እንዲልክ አደርጋለሁ ማለት ነው። ስለዚህ ከዚህ በኋላ right click አደረግና እኔ የምጠቀመው extractor WinRAR ነው። WinRAR extractor ኡን description ላይ ቀጥታ download እንድታደርጉ ያስቀምጥላችኋለሁ። ስለዚህ ከዛ access ማድረግ ትችላላችሁ። ወይም ቀጥታ ጉግል ላይ ገብታችሁ download WinRAR ብላችሁ በ bit ኣችሁ ወይም የጫናችሁት operating system 64 ነው 32 ነው የሚለውን እሱን ለይታችሁ download ማድረግ ይቻላል ማለት ነው። Okay፣ ስለዚህ አሁን right click አረኩኝ፣ extract files ነው የምለው። Extract here ካልኩኝ እዚህ ነው፣ እዚህ folder ኡ ላይ ነው የሚበትነው። ስለዚህ extract files፣ ምክንያቱም ቅድም ዝግጁ ያረኩት drive ላይ ወይም flash disk ኡ ላይ ልካለው ማለት ነው። Extract files ስላለው ቀጥታ ማንን ነው የምመርጠው? ካሉት list ኦች ውስጥ የኔን flash drive ወይም USB drive የሚለው የኔ label የተደረገው በ D ነው። C ያው operating system ኡ ያለበት ነው። ስለዚህ አሁን እኔ መላክ የምፈልገው ወደ USB drive ቅድም format ያደረኩት drive ላይ ስለሆነ እሱ ላይ okay እላለሁ ማለት ነው። ስለዚህ ምን ያደርጋል ይሄ extract አድርጎ እስከሚጨርስ መጠበቅ አለብኝ ማለት ነው። Extract ያደርግልኛል። የ extraction ኑ እስከሚጨርስ መጠበቅ ግዴታ አለብኝ። ይሄ extract እያደረገ ነው። ስለዚህ እንጠብቃለን። ይሄ እስከሚያደርግ pause አድርጌ ተመልሼ እመጣለሁ።
እሺ፣ ተመልሰናል። አሁን almost ተጨርሷል ማለት ነው። ወደ 100% እስከሚያጠቃልል እንጠብቅና እንደምታዩት ወደ 100% ደርሶ ሊደርስ ነው ማለት ነው። Processed የሚለው ላይ ደርሷል። ይህን ቪዲዮ ስታዩ ያው subscribe፣ share፣ like ማድረግ እንዳትረሱ። Comment ካላችሁ comment ላይ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ IT ላይ የትኛውም የከበዳችሁ troubleshoot እንዲደረግ፣ solve እንዲደረግ፣ fix እንዲደረግ የምትፈልጉት ጥያቄ ካለ መጠየቅ ትችላላችሁ ማለት ነው። Subscribe ማድረጋችሁን እንዳትረሱ። ደወል ምልክቱን ስትጭኑ ቀጣይ የምሰራው ቪዲዮዎች notify ያደርግላችኋል ማለት ነው። ስለዚህ ፋይሉን ሙሉ ልኮላችኋል። ቀጥታ flash disk ላይ ሄዳችሁ check ማድረግ ትችላላችሁ ማለት ነው። ስለዚህ ምን እላለሁ፣ flash disk ኤን ነቅዬ እንደገና መሰካት ትችላላችሁ። ነቅዬ ሰካለሁ። እዚህ እንደዚህ ሳረግ ወደ window ምልክት እንደተቀየረ ታያላችሁ ማለት ነው። ይሄ ማለት ነው ቀጥታ flash disk ኣችሁ አሁን ዝግጁ ነው ማለት ነው። Operating system ከዚህ flash disk ቀጥታ መጫን ትችላላችሁ ማለት ነው። ስለዚህ እንደየኮምፒውተሩ ኮምፒውተሩን የተበላሸው ወይም format ማድረግ የምትፈልጉትን ኮምፒውተር ትዘጉትና flash disk ኣችሁን ሰክታችሁ F12 ን immediately በመንካት ከ flash disk ኡ እንዲነሳ ወይም boot sequence ሲመጣ ቀጥታ ከ flash disk ኡ እንዲነሳ ማድረግ ትችላላችሁ ማለት ነው። የዛሬው tutorial ኣችንን በዚህ እናጠቃልላለን። ስላዳመጣችሁኝ በጣም አመሰግናለሁ።